የዛሬ 125 ዓመት በቅኝ ገዢ የአውሮፓ ወታደሮች ላይ ኢትዮጵያውያን የድል አድራጊ ክንዳቸውን ሲያሳርፉ ድሉም ለኢትዮጵያውያን ብቻም ሳይሆን ለአፍሪካውያንም ትልቅ ትርጉም ያለው ነበር። የአድዋ ድል ለኢትዮጵያ ነጻነትና ኩራት ከመሆኑም ባለፈ በዓለም ዙሪያ በተለይ በአሜሪካ ለ500 ዓመታት በባርነት ስር ሲማቅቁ ለቆዩ ጥቁር ሕዝቦች ደግሞ የማንነት ማረጋገጫ፣ የዘመናት የጭቆናና የስነ ልቦና ቁስልን አውልቀው የጣሉበት የተስፋቸው ትንሳኤ ነበር ይላሉ ከዋልታ ጋር ቆይታ የነበራቸው ምሁራን።
በዓለም ላይ ነጮች የበላይነት፣ ዘረኝነትን፣ ወራሪነትን በተለያየ መልክ በትርክት ይዘውት የመጡትን አንገት ያስደፋ፣ ለመላው በቅኝ ግዛት ላሉ ሀገሮች ይህም ይቻላል የሚል ይቻላል መንፈስን የፈጠረ፣ እንዳልሽው ፓን አፍሪካኒዝም እንዲመሰረት እያደረገ ትልቅ አምድ ነው።
ኢትዮጵያውያን ለራሳቸው ብቻ ሳይሆን ለአፍሪካም ነፃ እንዳወጡ ይሰማኛል። ማለት ምንድን ነው? አይበገሬነትን፣ በነፃነት ላይ አለመደራደርን፣ በማንነት ላይ አለመደራደርን አስተምረው ለብዙ የአፍሪካ ሀገሮች ነፃ መውጣት ምሳሌ የሆኑ ናቸው።
አድዋ ኢትዮጵያውያን ለሚቀጥሉት ዘመናት ነፃ ሀገርና ጠንካራ መንፈስ ያላቸው አፍሪካውያን የሚኖሩባት ግዛት ተደርጋ እንድትታይ ረድቷታል ይላሉ።
ዘመን ተሻጋሪ ብልህነት የተሞላበት፣ የሴቶች ብልህነት፣ የመሪው ብልህነት፣ የህዝቡ ትብብር ነበር። ጥቃቅን ነገሮች ዛሬም አሉ፣ ትናንት አሉ። ቅድም እንዳነሳሽው ግን አገር አገር ናት። አገር ከሌለ ምንም ነገር አለመኖሩን ያስመሰከሩበት፣ ለጥቃቅን ግጭቶች ቦታ ያልተሰጡበት፣ የነጭ የበላይነትን በዓለም ላይ የመጀመሪያ ጊዜ ይቻላል መንፈስን የመሰረቱበት ድል ነበረ።
አድዋን ለዓለም ለማስተዋወቅ መስራት እንደሚገባ የሚያነሱት ምሁራኑ በተለይም ድሉ አፍሪካውያን እንዲጋሩት ማድረግ ያስፈልጋልም ይላሉ።
የአድዋ ድል የመላው ጥቁር ሕዝቦች ድል ነው ብለን እንስራ። አፍሪካዊ ነን እኛ። ጥቁር አሜሪካውያኖች በርካታ አቅም ያላቸውን ከኢትዮጵያ ጋር ብናደርግ ቁሳዊም መንፈሳዊ ሀብትም እናገኛለን። መላው አፍሪካን ወደኛ ማድረግ እንችላለን።
እያንዳንዱ ፈረንጅ በአፍሪካን ለመቀራመት የመጣ አውሮፓዊ ሁሉ የኢትዮጵያን ታሪክ ያውቃል። ይሄን ግን መናገር አይፈልግም፣ አፍሮበታል። ስላፈረበት የኢትዮጵያን በጎ ጎን አያነሳም ማለት ነው። ስለዚህ የኢትዮጵያ በጎ ጎን ስለማያነሳ እኛን የምንሰራውን ይሄ ትውልድ ኢትዮጵያ ላይ መስራት አለበት።
ኢትዮጵያ የብዙ ቁሳዊና ተፈጥሯዊ እንዲሁም የታሪክ ሀብታም ሀገር ናት። በመሆኑም በዚሁ ልክ ሀገርን የማስተዋወቅ ስራ መሰራት እንዳለበት ይናገራሉ።
እስከ አድዋ ድረስ ያለውን የቱሪስት ሀብት እናፍስበት። ቻይናዎች የሚሰሩት ይሄ ነው። ቤተ መንግስቶቻቸው ወደ 80 ሺህ ሰው በቀን ይጎበኘዋል። የቻይናን ቤተ መንግስት 80 ሺህ ሰው በ10 ዶላር 800 ሺህ ዶላር በቀን ያገኛል። አሸዋ ከምረው ይሄ እኮ ክረምት ውሃ የሚተኛበት ነው ብለው ቱሪስት የሚያስጎበኙ ሀገሮች አሉ፣ ብዙ ብር የሚስቡ። እኛ ግን መዓት ሀብት አለን። ያንን ለገንዘብ እንቀይረው፣ ስራ አጥነት ላይ እንቀይረው።
በተለይ ውጭ ጉዳይ ላይ በዚህ ያሉ ሰዎች በያገባኛል ሀገር ወክሎ ነው የሚሄደውና ኢትዮጵያን ከማስተዋወቅ አንጻር ብዙ ስራ እነሱ ላለ ብዬ እጠብቃለሁ።
አድዋን ሀገራዊ መግባባት የምናመጣበት ትልቅ እሴት ለማድረግ መስራት ያስፈልጋል ያሉ ሲሆን ጀግኖች አባቶቻችንን ማክበርና ማስታወስ እንደሚያስፈልግም በመጠቆም
አሜሪካን የመሰረቱ አባቶች ሀገር በላ founding fathers የምትላቸው አላት አሜሪካ። እኛ እኮ የለንም። Share ስለማናረግ በብሔር ወይም በጎጥ ወይም በሃይማኖት እንካፈላቸዋለን። ስለዚህ ይህንን symbol መፍጠር ያስፈልጋል።